ሁለት ድሃ ጎረቤታሞች ነበሩ። እነርሱም አንድ በጋራ የሚጠቀሙበት አህያ ነበራቸው። ከጊዜም በኋላ አንደኛው ሰው ሀብታም ሲሆን ሌላኛው ድሃ ሆኖ ቀረ። ሀብታሙም ሰው እንዲህ አለ፣ አህያውን አርደን እንካፈለው። ድሃውም ለምን? ወይ ገንዘቡን ሰጥተኸኝ አህያዋን ውሰድ፣ አለበለዚያ እንደ ቀድሞው አህያውን በጋራ እንጠቀምበት አለው። ከዚያም ተያይዘው ወደ አንድ ፍርደ ገምድል ዳኛ ሄደው ሀብታሙ ሰው ክሱን እንዲህ ሲል አቀረበ። ይህ አህያ የጋራችን ነው። ስለዚህ ገሚሱ የእኔ ድርሻ ስለሆነ መካፈል እፈልጋለሁ። ፍርደ ገምድሉ ዳኛም አዎ እረዱትና እንደፈለጋችሁ ተካፈሉት ብሎ ፈረደ። አህያውም ታርዶ ሀብታሙ ሰው ግማሹን ስጋ ለውሾቹ ሲሰጥ፣ ድሃው ሰው አህያው ሲታረድ ከማየት በስተቀር ምንም ማድረግ አልቻለም። በሌላ ጊዜ ሀብታሙ ሰው ንብረቱን በሙሉ ከቤቱ አውጥቶ ላቃጥለው ነው ብሎ ተናገረ። ለምን? አለ ድሃው። የእኔ ቤት የአንተ ቤት አጠገብ ስላለ አብሮ ይቃጠልብኛል አለው። ፍርደ ገምድሉ ዳኛ የራሱ ቤት ስለሆነ የፈቀደውን ያድርግ ብሎ ፈረደ። በዚህም ሁኔታ ሀብታሙ ሰው የራሱን ቤት ሲያቃጥል የድሃውን ቤት አብሮ ተቃጠለበት፣ ነደደበት። ድሃው ሰው ሊከፍለኝ ይገባል ብሎ ተከራከረ። ዳኛው ያንተን ቤት ሊያቃጥለው አልሞከረም፣ የራሱን ቤት ብቻ ስለሆነ ያቃጠለው ምንም ሊከፍልህ አይገባም ብሎ ፈረደ። ቤቱ የተቃጠለበትም ድሃ ሰው ዛፍ ስር እየኖረ የተቃጠለበትን ስፍራ አርሶ ሽምብራ ዘራበት። ሽምብራውም በቅሎ ማሸት ሲጀምር ሀብታሙ ሰው የነበሩት አራት ልጆች መጥተው የሽምብራውን እሸት በሉበት። ድሃውም ሰው ወደ ሀብታሙ ሰው ሄዶ ልጆችህ ሽምብራዬን እየበሉብኝ ስለሆነ ሽምብራዬን መልስልኝ ይለዋል። ሀብታሙም ሰው እሺ ገንዘብ እሰጥሃለሁ አለው። ድሃው ሰው ግን ገንዘብ ሳይሆን ሽምብራዬን ነው የምፈልገው አለ። ከዚያም ፍርደ ገምድሉ ዳኛ ዘንድ ሲሄዱ ዳኛው ሽምብራውን ከፈለገ ሽምብራውን ስጠው ብሎ ፈረደበት። ድሃውም ሰው አዎ ጨጓራቸውን ዘርግፌ እወስደዋለሁ አለ። ሀብታሙም ሰው ልጆቹ እንዳይገደሉበት በመስጋት ወደ ሀገር ሽማግሌዎች ሄደ። ሽማግሌዎቹም ሰላም ለማውረድ ተወያዩ። ሽማግሌዎቹም እንዲህ አሉ፣ ልጆችህን እንዳይገድልብህ ከፈለክ የንብረትህን አጋማሽ ልትሰጠው ይገባል። በዚህም አይነት የከብቶቹንና የበጎቹንና የፍየሎቹን ገሚስ ሰጠው ይባላል። ተረቴን መልሶ አፌን በዳቦ አብሶ።